ኦርቶዶክስ ቤተክርስቲያን በእምነት ቀኖና ከወንጌላውያን ቤተክርስቲያን የተለየች መሆኗ ይታወቃል። እኔ ልነግራችሁ የምፈልገው የኦርቶዶክስ ቤተክርስቲያን ለኛ ለኢትዮጵያውያን ክብራችን ናት። በሄድንበት ሀገር ደረታችን ነፍተን 1000 ዓመት የቆየ church አለን እንላለን። ትገርማላችሁ፣ እንዴት 700 ዓመት፣ 1000 ዓመት፣ 2000 ዓመት ቤተክርስቲያን ኖራችሁ ብለው ይደነቃሉ። እኛ ግን እዚያ አናከብራትም። አናከብራትም ብቻ ሳይሆን የፖለቲካ አጀንዳችን፣ የዘር አጀንዳችን መጠቀሚያ እናረጋታለን። ፕሮቴስታንት እምነት ተከታዮች ኦርቶዶክስን ማክበርና መውደድ የምርጫ ጉዳይ ሳይሆን ግዴታችሁ።
ሰላም ኦርቶዶክሳውያን እንደምናችሁ። እንደምታዩት ታቦቱ እዛ ቆሟል። ኦርቶዶክሳውያን ወደዛ ማለፍ አይችሉም ተብሎ እርስ በርሳቸው እዚህ ጸብ ላይ ይገኛሉ።
ይመለስ! አንፈልግም፣ አንፈልግም። ይሄ መንግስት በድሎናል፣ በድሎናል። እዩት፣ ህዝቡ ላይ ተኮሱትን፣ ህዝቡ ላይ ህዝብ መጥቶ ቢሆንስ፣ ሰው መጥቶ ቢሆንስ፣ ሰው እኮ ሞቶ ነበር። ኦርቶዶክስ
በጥይት የተመቱት እዩት፣ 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 ፈረዱልን። እዩት፣ እዩት፣ ተመቷል።
የኦርቶዶክስ ጠላቶች፣ የረብሻው መሪዎች እነማን ናቸው? ጽዋው ሞልቶ ሲፈስ ማዕበሉን አትችሉትም። ስለ ንጹሐን ደም እግዚአብሔር ዝም አይልም፣ ይፈርዳል። ፊደል ቀርጻ ትውልድ ያስተማረች፣ ታሪክ ጠብቃ በእምነት ያቆየች፣ ታቦት አስቀድማ ጠላትን ድል ያደረገች፣ ሰንደቅ ትውፊት ባደራ ያኖረች፣ ዕለት ከዕለት ስለ ኢትዮጵያ የምትማልድ ባለውለታ ሀገር ከሆነችው ከቅድስት ቤተ ክርስቲያን ላይ እጃችሁን አንሱ። በክብር ሰማዕትነት የተቀበላችሁ ወንድሞቼ ነፍሳችሁን ከቅዱሳኑ ጎን ያሳርፈው። አርቲስት መሰረት መብራቴ።
እዩት፣ እዩት፣ ፈረዱልን። እዩት፣ እዩት።
በጥምቀት በዓል ላይ በወይብላ ማርያም የተፈጠረው አሳዛኝ ክስተት ብዙዎችን አስለቅሷል። የሰማዕትነት ክብር የተቀበሉ ወንድሞች ጉዳይ በመላው ሀገሪቱ ከባድ ቁጣን ቀስቅሷል። ጉዳዩ በመንግስት ይጣራል መግለጫ ብቻም በቀላሉ የሚመለስ አይመስልም። ሃይማኖት ደፍራችኋል። በየትኛውም እርከን ላይ ያላችሁ መሪዎች ከአንደበታችሁ ለሚወጣው ቃላት ተጠንቀቁ። የንብን ቀፎን መንካት ጉዳቱ ለራስ ነው። እንደ ክርስቲያን መሪነት ከእግዚአብሔር እንደሚሰጥ እየተማርኩ ባድግም ማስተዋልን ግን ባለቤቱ መጨመር አለበት ባይ ነኝ። አሁን እየሆነ ያለውን ነገር ሳይ ማስተዋል ያንሰዋል። በጭብጨባ ብዛት መሪዎቻችን እየሰከሩ የማይገባ ነገር በመናገርና በማድረግ ልባችንን በተደጋጋሚ እያቆሰሉት ነው። እጃችሁን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ አንሱ። ሲሆን ሲሆን ቀረብ ብሎ በውስጡ ያለውን ሚስጥር መማርና ማወቅ የማስተዳደር የሃይማኖት እኩልነትን፣ ፍትህን፣ ለጋሽነትን፣ ትዕግስትን፣ ማስተዋልን አረ ብዙ ነገር መማር ይቻላል። በራሷ ሀገር ሆና የቆመች ሃይማኖትን ባውቅልሻለሁ የማይረባ የአላዋቂነት መንፈስ መነካካት ተያይዞ ለመውደቅ ነውና እጃችሁን ከቤተ ክርስቲያኗ ላይ አንሱ። ወንድሞቼ ነፍስ ይማር። አርቲስት መቅደስ ጸጋዬ ያስተላለፈችው መልእክት ነው። በሐዘን ውስጤ ተረብሿል፣ ተሰብሬያለሁ። ወይብላ ማርያም የተፈጸመውን በተመለከተ ዝርዝር መረጃ ለማግኘት ጥረት ማድረግም አልፈለግኩም። ምንም ይሁን ምን፣ ማንም የሚፈጽመው ማን፣ መንግስት በኃላፊነት የሚጠየቅበት ክስተት እንደሆነ በሚገባ አምንበታለሁ። ሰንደቅ ዓላማ እንኳን የሶስት ሰዎችን ውድ ሕይወት የምናጣበት ሰበብ ለመሆን ይቅርና አሁን ኢትዮጵያ ካለችበት ሁኔታ አንጻር ለክርክርና ሙግት የሚበቃ አጀንዳ ሊሆን ባልተገባው ነበር። ያሳዝናል። የመንግስት አካሄድና ሀገሪቱን እያስተዳደረ የሚገኝበት ሁኔታም እንቆቅልሽ ሆኖብኛል። ስለምን ሰዎች የፈለጉትን ምልክት ስለያዙ ለሞት ይዳረጋሉ? ማንም ያደርገው ማን፣ አዲስ አበባ አፍንጫ ስር በሰንደቅ ዓላማ ምክንያት የትንኝ ነፍስ እንኳን በከንቱ ሊጠፋ አይገባውም። መንግስት አሁንም ህዝቡን ያዳምጥ፣ ስለሚመራው ህዝብ ቅድሚያ ይስጥ፣ ጂኒዎችን ወደ ጠርሙሳቸው ያስገባቸው። በቃ ጎንበስ ቀና ማለት ሰልችቶናል። የወይብላ ማርያም የጥምቀት በዓል ሰለባዎች ፍትህ ይሰጣቸው። ቃታ ስበው ሰላማዊውን በዓል ወደ ትራጀዲ የለወጡ የጸጥታ ኃይሎች በአስቸኳይ ለፍርድ ይቅረቡ። በጥምቀት በዓል ውስጥ የተፈጠረውን ተስፋ የገደሉትን ፈጣሪ ዋጋቸውን ይስጣቸው። ተሰብሬያለሁ። ኢትዮጵያዬ አሁንም ባንቺ ተስፋ አልቆርጥም። ፈጣሪ ካንቺ ጋር ይሁን። ጋዜጠኛ መሳይ መኮንን ያስተላለፈው መልእክት ነው። የመንግስትም ሆነ የሀገሪቱ ዋነኛ የችግር ምንጮች መንግስት ውስጥ ያሉ ኃይሎች ናቸው። መንግስት ህዝብን አንድ አድርጎ ለመምራት ከመሞከሩ በፊት በቅድሚያ ራሱን አንድ ማድረግ አለበት። አንደኛው የመንግስት አካል ስለ አንድነት ይሰብካል፣ ሌላኛው የመንግስት አካል ስለ ልዩነት ያወራል። አንደኛው አካል ይገድላል፣ ሌላኛው የመንግስት አካል ደግሞ ያወግዛል።
መንግስት የሆነ ጊዜ ላይ በሰለ ሲባል ሌላ ጊዜ ደግሞ ጥሬ ሆኖ ይገኛል። ህዝቡ ምን አይነት መንግስት እንዳለው ለመገመት እንኳን ተቸግሮና ግራ ተጋብቶ ይገኛል። አንድ ወጥና የሚገመት መንግስት ናፍቆት ሲባዝንም ይታያል። እንደ ብልጽግና መንግስት በቃል ብቻ ልክ የለሽ ህዝባዊ ድጋፍ ያገኘ፣ ነገር ግን ቃሉን ወደ ተግባር ለመለወጥ ተስኖት ድጋፉን በየመንገዱ እያንጠባጠበ የሚሄድ መንግስት አላየሁም። ያለምንም ድካም በአቋራጭ ሀብት ያፈራና በብዙ ልፋትና ድካም ሀብት ያፈራ ሰው ገንዘባቸውን እኩል አያባክኑም። በብዙ ድካም ገንዘቡን ያገኘው ሰው ያፈሰሰውን ላብ እያስታወሰ ገንዘቡን በረባ ባልረባው ከማባከን ይቆጠባል። ያለ ብዙ ድካም ሀብት ያፈራ ሰው ግን የልፋት ትርጉሙ ስለማይገባው ሀብቱን እንዲሁ እያባከነ ይጨርሰዋል። የዚህ መንግስት ጠባይም ሳይሰራ ሀብት እንዳፈራ ሰው ነው። ያገኘውን ህዝባዊ ድጋፍ ሲያባክን እንጂ ድጋፉን አባዝቶ ሀገራዊ አንድነትን ስለሚፈጥርበትና የበለጠ ድጋፍ ስለሚያገኝበት ሁኔታም የሚጨነቅ አይመስልም። ትላንት ከጦርነቱ ጋር በተያያዘ የተፈጠረው ኢትዮጵያዊ አንድነት እንዲጎለበት ይበልጥ መስራት ሲገባው በተቃራኒው አንድነቱ እንዲፈርስ ለሚፈልጉ ኃይሎች በሩን ከፍቶ ራሱንም ሀገሪቱንም ለአደጋ እያጋለጠ ነው። የመንግስትም ሆነ የሀገሪቱ ዋነኛ የችግር ምንጮች መንግስት ውስጥ ያሉ ኃይሎች ናቸው። መንግስታዊ አንድነት እንዳይኖር የሚያደርጉትም እነዚህ ኃይሎች ናቸው። የህዝብና የሀገር አንድነት ግድ የሚላቸው መንግስት ውስጥ ያሉ ኃይሎች አንድነትና ህብረት ከማይዋጥላቸው ኃይሎች ጋር የሞት ሽረት ትግል አድርገው በጊዜ መስመሩን ማስተካከል ካልቻሉ መንግስት ብቻ ሳይሆን ሀገሪቱን ብዙ ዋጋ እንዳትከፍል በጣም እሰጋለሁ። ሃይማኖታዊ በዓላቸውን በሚያከብሩ ዜጎች ላይ የተወሰደውን ኢ ምክንያታዊ እርምጃም በጽኑ አወግዛለሁ። ድርጊቱ እንዲፈጸም ትዕዛዝ የሰጡትም በፍጥነት ለፍርድ እንዲቀርቡ እንደ ዜጋ ጠይቃለሁ። ጋዜጠኛ ፋሲል የኔዓለም ያስተላለፈው መልእክት ነው። በመጨረሻም ኢትዮጵያና ኢትዮጵያውያን ከበቂው በላይ ፈተና ላይ ነን። በጦርነቱ ምክንያት የሞተው የወደመው የትየለሌ ነው። ኢኮኖሚው እየተንገታገተ የኑሮ ውድነቱ ፈተና ሆኗል። የመንግስት አካላትና የሃይማኖት ተቋማት በዚህ ወቅት የሚጠበቅባቸው የዜጎችን ፈተና ማቅለል እንጂ ማክበድ አይደለም። ባለፈው ሳምንት በመስቀል አደባባይ በሃይማኖት ጉባኤ ስም የተፈጠረው ሁከት፣ በጥምቀት በዓል የሰንደቅ ዓላማ አጠቃቀም ላይ የተነሳው ውዝግብና በጸጥታ ኃይሎች አረንጓዴ፣ ቢጫና ቀይ የለበሰ ታቦት አጃቢ አናሳልፍም ሰው መሞቱና መቁሰሉ ካለንበት ሁኔታ አንጻር የማይጠበቅ ለዜጎችና ለሀገር አለማሰብና አፍራሽ ተግባር ነው። በመንግስት የሚታዘዝ የጸጥታ ኃይል እንኳን የሀገራቸውን የጠላትን ባንዲራ ቢለብሱ ታቦት አጅበው በሚሄዱ ምዕመናን ላይ እንደምን ሊተኩስ እንደሚችል ሊገባኝ አይችልም። የጸጥታ ኃይል የማንን ጸጥታ ነው የሚጠብቀው? ታቦት ያጀበ ምዕመን ላይ የሚተኩስ የጸጥታ ኃይል በምንም ምክንያት ይሁን መስጊድና ቤተ ክርስቲያን በመድፍ ከደበደበው ትህነግ የከፋ ነው። ትህነግ ሽብርን አውጆ የተነሳ ሲሆን የጸጥታ ኃይሉ ሰላምህን እጠብቃለሁ ባለው ህዝብ ላይ ነው ይህን የሚፈጽመው። ታጥቦ ጭቃ አድሮ ቃሪያ እንዳይሆን ይህ ጊዜ ሳይሰጠው መታረም አለበት። ዶክተር በድሉ ዋቅጅራ ያስተላለፈው መልእክት ነው። ክቡራን ተመልካቾች፣ ለሰዓቱ ያዘጋጀንላችሁ መረጃም በዚሁ አበቃ። ቪዲዮውን like እና share በማድረግ ለሁሉም ያደርሱ። በሌሎች ፕሮግራሞች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ኢትዮጵያችን ለዘላለም ትኑር።